አዲስ ዝማሬ ባፋችን ሞልቶ ለአዲስ ዘመን በቃ። በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን። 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 በላይ በላይ ይሁን።
ሰላም ካቶሊክ ቴሌቪዥን ተከታታዮች፣ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። የ2018 አዲስ ዓመት በገላትያን ምዕራፍ 5 ከቁጥር 22 እስከ 23 ላይ ያሉት የመንፈስ ቅዱስ ፍሬዎች ማለትም ሰላም፣ ትዕግስት፣ ፍቅር፣ ደስታ፣ እምነት፣ ቸርነት፣ በጎነት ከእናንተ ጋር እንዲሆን መልካም ምኞቴን ለመግለጽ እወዳለሁ። ዛሬ በአንድ አዲስ ስፍራ ተገናኝተናል። ሁለት እህቶቼም እዚህ ይገኛሉ። ራሳችሁን ታስተዋውቁንና የት እንዳለን በዛው ትነግሩኛላችሁ።
ሲስተር ትዕግስት በርጋ እባላለሁኝ። የማገለግለውም እዚህ በህይወት እንደ ጥሪ የሱባኤና የምክር አገልግሎት ማዕከል ውስጥ ነው።
እኔ ትዕግስት ጌታቸው እባላለሁ። በሰላም ካቶሊክ ቴሌቪዥን አገለግላለሁ። የስነ ልቦና ባለሙያ ነኝ። እንኳን አደረሰሽ መቅዲ።
እንኳን አብሮ አደረሰን። እንግዲህ ዛሬ አዲስና ለየት ባለ ቦታ ነው ያለነው። ለምንስ ተገናኘን?
እንግዲህ የተገናኘነው ከዚህ ከህይወት እንደ ጥሪ የሱባኤና የምክር አገልግሎት ማዕከል አዲስ ፕሮግራም ለውድ አድማጮቻችን ከሰላም ካቶሊክ ቴሌቪዥን ጋር በመተባበር ለማቅረብ እንደምንጀምር ለማብሰር ነው።
2018ን አዲስ ዓመት ጀምረናል። አዲስ ዓመት ደግሞ አዲስ ሕይወትን የሚያበስርልን፣ ተፈጥሮ በራሷ አዲስ ነገርን ይዛልን የምትመጣ ነችና ሕይወትን በተመለከተ ከህይወት እንደ ጥሪ ማዕከል ጋር በመተባበር አዲስ ምዕራፍ ለኮሚኒቲያችን፣ ለምእመናኖቻችን አዲስ ነገር ለማበርከት ህይወትን በተመለከተ ነውና ይሄ ነው እንግዲህ አላማችን የተገናኘንበት።
እንግዲህ ዛሬ በ2018 ዋዜማ ላይ ሆነን ስንነጋገር አዲስ ዓመት እንደመሆኑ መጠን ሰዎች ስለ ራሳቸው ህይወት የሚያስተነትኑበት፣ አዳዲስ መቀየር ያለባቸውን ነገሮች፣ ማስተካከል ያለባቸውን ነገሮች በአዲስ መልኩ የሚጀምሩበት፣ እንዲያውም ፈረንጆች ምን ይላሉ? በአዲስ ዓመት አዲስ resolution ይላሉ፣ ወይም ደግሞ አዲስ እይታን ይዘው ይመጣሉና ያንን ደግሞ ሰዎች ያላዩቸውን የህይወት ገጽታዎቻቸውን ለማየት በማሰብ ነው እዚህ የተገናኘነው እና ምናልባት ከዚሁ ጋር አያይዤ ሲስተር የት እንዳለን ብትነግሪን፣ የት አካባቢ ነው
የምንገኘው? እንግዲህ ቅድም እንዳልኩትም በህይወት እንደ ጥሪ የሱባኤና የምክር አገልግሎት ማዕከል ነው። አድራሻችንም ከጳውሎስ ሆስፒታል ጀርባ ከዓለማችን የአካል ጉዳተኞች ህጻናት ማገገሚያ ማዕከል ፊት ለፊት ነው የምንገኘው።
በዚህ ማዕከል ውስጥ በህይወት እንደ ጥሪ ከስያሜውም እንደምናየው ምን አገልግሎት ይሰጣል? ስሙስ ስያሜውስ ምን ማለት ነው? ህይወት እንደ ጥሪ ማለት ምን ማለት ነው?
እንግዲህ ህይወት እንደ ጥሪ የተባለበት ምክንያት ምናልባትም ጥሪ ስንል የተለያዩ የህይወት አቅጣጫዎችን የምንይዝበት መንገድ ነው እና እግዚአብሔር አንድን ሰው በተለየ መንገድ ጠርቶኛል፣ እኔ የተጠራሁት ወይ የተፈጠርኩት ለዚህ ዓላማ ነው ብሎ ከማሰቡ ከማሰላሰሉ ወደዛም አቅጣጫ ከመሄዱ በፊት መጀመሪያ ሰውነቱ ላይ ህይወቱ ላይ ጥሪ መሆኑን ክቡር ነገር መሆኑን ቆም ብሎ እንዲያስብ ለመጠቆም ያህል ነው። ህይወትን በኃላፊነት፣ በተጠያቂነት ስሜት፣ በነፃነት፣ በውስጣዊ ነፃነትና ከእግዚአብሔር ጋር ባለው ግንኙነት የሚኖረው የመጀመሪያው ነገር፣ የመጀመሪያው ጉዳይ፣ ተቀዳሚው ጉዳይ እንደሆነ ለማመላከት ነው። ጥሪ በምንልበት ጊዜ እንግዲህ ለእኛ በተለይ ለካቶሊካውያን ጥሪ ስንል የምንኩስና ጥሪ አለ፣ የትዳር ጥሪ አለ፣ የክህነት ጥሪ አለ፣ እንዲሁም አሁን አሁን እየተለመደ የመጣው በብቻነት ሕይወት እየኖሩ በአገልግሎት ሌሎችን በማገዝ የመኖር ጥሪም አለ። ወደ እነዚህ አቅጣጫዎች አንድ ሰው ሕይወቱን ከመውሰዱ ወይ ደግሞ ወደዛ ወደ አንዱ ከመሄዱ በፊት መጀመሪያ ሰው መሆኑን እንደ ጥሪ ቢያየው ለማለት ያህል ነው። ሕይወት በራሱ እንደ ጥሪ እንደሆነ እንዲያስተውል፣ ያኔ መልካም መሬት ላይ ለመዝራት በጣም የተመቻቸ ይሆናል ማለት ነው። ሰው ሕይወቱ ላይ በሰራ ቁጥር ወደ ምንኩስናውም ቢሄድ፣ ወደ ትዳሩም ቢሄድ፣ እግዚአብሔር ጠቁመኝ ወዳለው የጥሪ አቅጣጫ ቢሄድ እግዚአብሔር ላለለት ነገር ወይም ለፈጠረው ዓላማ ለመድረስ ምቹ ይሆንለታል። ስለዚህ መሰረት መጣያ ስለሆነ ሕይወትን እንደ ጥሪ እንዲመለከቱ ሰዎችን ለመጋበዝ ወይ ደግሞ ተነሳሽነትን ለመፍጠር ያህል ነው ይሄንን ስም የተሰጠው።
እንግዲህ አሁን ስትይ ምን ተረዳው መሰለሽ? ሕይወት ከእግዚአብሔር ጋር ሲሆን እንዲሁም ደግሞ የተጠራንበትን የታሰበልንን ዓላማ ስንኖር በተለይ ደግሞ ደስታን ማግኘት እንችላለን ማለት እንችላለን። ደስታን ማጣጣም እንችላለን።
በትክክል ልክ ነሽ መቅዲ። ደስታ እንግዲህ ያው ደስታ ብዙ አይነት ነው፣ እንደ ሰዎቹ እንደ ሰው አመለካከት ነው። ነገር ግን እውነተኛ ደስታ ከውስጥ ነው። እውነተኛ ደስታ ከእግዚአብሔር ነው። ስለዚህ ምክንያቱም ክርስቶስም እንዳለው ያው እኛ የተትረፈረፈ ሕይወት እንድንኖር ነው ክርስቶስም የመጣው። ስለዚህ ሕይወት ብቻ ሳይሆን የተትረፈረፈ ሕይወት፣ በተትረፈረፈ ሕይወት ውስጥ ደስታን እንድናገኝ ነው። ስለዚህ ሰው ሕይወቱን እንደ ጥሪ ሲቀበል መጀመሪያ በኃላፊነት የሚኖረው፣ በውስጣዊ ነጻነት የሚኖረው፣ ለአንድ ዓላማ የሚኖረው መሆኑን ሲገነዘብ ከራሱ ጋራ አንድ ይሆናል፣ ይስማማል። ከተፈጠረለት ነገር ላይ ጋር ይስማማል። መስማማት ደግሞ ደስታን ይፈጥራል ማለት ነው።
ምን አስታወሽኝ መሰለሽ? ከደስታ ባሻገር አንድ ቦታ ላይ ያነበብኩት ነው። Joy ወይም ደግሞ ፍስሐ የምንለው ነገር more ከእግዚአብሔር ጋር የምንኖረው የጥምረት ህይወት ነው የሚል ነገር አይቼ ነበርና እሱን አስታኮ ደግሞ አንዳንድ ጊዜ ሰዎች በጣም ውስጣቸው መራር ይሆናሉ። ደስታ የሚባለው ቅድም ያልነው joy ወይም ደግሞ በህይወት አጋጣሚ ሁሉ ደስታን ያጣሉ። ምናልባት እግዚአብሔር ያሰበላቸውን ዓላማ ጋር ሳይጣጣም ሲቀር ይሆን ይሄ ወደ መራርነት የምንሄደው?
ምናልባት እያንዳንዱ ሰው ወደ መራርነት የሚገባበት መንገድ የተለያየ ሊሆን ይችላል። አንቺም ትረጂዋለሽ እንደ ስነ ልቦና ባለሙያ፣ ያው ኋላው የተለያየ ቢሆንም ነገር ግን አለመጣጣም መለያየትን ይፈጥራል። ስለዚህ በሀሳብ ራሱ መለያየት ነው ግጭት የሚፈጠረው፣ የሀሳብ ልዩነት ነው። ስለዚህ ወደ አንድነት የመጣ ነገር፣ የተሰበሰበ ነገር ይስማማል። ስለዚህ መጀመሪያ ወደ መራር ነገር ከሚያስገቡን ነገሮች መራቅ የመጀመሪያው ነገር ነው። እነሱንም ደግሞ ምንድን ናቸው ብሎ ለመለየትም ነው ህይወትን በጥልቀት ቆም ብሎ መፈተሽ የሚያስፈልገው። ስለዚህ መራር የሆኑ ወደሆነ ነገር የሚያስገባን ነገር ሁሉ ለማስወገድም ብቻም ሳይሆን እዛም ላይ ለመስራት ራሱ ሰው ጊዜ ያስፈልገዋል፣ ቆም ማለት ያስፈልገዋል። እና ለዚህም ይሄ ማዕከል አንዱ እንግዲህ በኋላ ላይ የሚገለጻል ከሚሰጣቸው አገልግሎት አንዱ ነው።
በጣም አመሰግናለሁ ሲስተር። ስለዚህ አሁን አንዱ ቁልፍ ነገር በህይወታችን ደስተኛ ለመሆን ወይም ደግሞ ፍስሐን ለማግኘት ከእግዚአብሔር ጋር ያለንን ጥምረት ማወቅ እንዲሁም ደግሞ ውስጣችንን እና ውጫችንን ማስማማት፣ ይህንን ደግሞ ራሳችንን ለመፈለግና ለማግኘት ይሄ ማዕከል ምቹ ቦታን አመቻችቷል ማለት ነው። እህቴ ትዕግስት፣ ወደ አንቺ ልምጣና ከዚህ የህይወት እንደ ጥሪ ማዕከል አንድ የታሰበ ፕሮግራም አለ፣ የቴሌቪዥን ፕሮግራም። ለዛም ነው ዛሬ እዚህ የተገናኘ ነው እና ምን ምን ፕሮግራሞች ታስበዋል?
አዲስ ዝማሬ ባፋችን ሞልቶ ለአዲስ ዘመን በቃ። በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን፣ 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 በላይ በላይ ይሁን።
አዎ መቅዲ፣ እንግዲህ እየሰራንበት ከሲስተር ትዕግስት፣ መቅዲ ከአንቺ ጋር፣ ከሌሎችም አባቶች እህቶች ጋራ የተለያዩ ፕሮግራሞችን እያዘጋጀን ነበር። በዚህ በአዲስ ዓመት እንግዲህ ለተመልካቾቻችን ያግዛል ብለን ያሰብነው እንደው አንዳንዱን ያህል ለመጥቀስ ያህል ለምሳሌ ስሜቶቻችንን መግዛት እንዴት እንችላለን? ከሰዎች ጋራ እንዴት ነው ተግባብተን መኖር የምንችለው? ከስነ ልቦና ደግሞ በኩል ስንመለከት ብዙ ጊዜ ሰዎች ከኛ የሚጠብቁት ወይም ደግሞ እኛ ከራሳችን የምንጠብቀው፣ በተለይ በልጆች ላይም አውርተናል። ስለ ልጆች ወላጆቻቸው ምን ይጠብቃሉ፣ ለልጆች ላይ ያለው ተጽዕኖና የሕይወታቸውን አቅጣጫ እንዴት ነው የሚመራው የሚልና የተለያዩ ርዕሶችን በተለይ በስነ ልቦናና በመንፈሳዊ ላይ ያተኮሩ እውነት እውቀታቸው ብዙ በቤተ ክርስቲያንም ከሚያግዙን አባቶች፣ እናቶች፣ ወንድሞች፣ እህቶች ጋር የተለያዩ ፕሮግራሞችን ይዘን መጥተናል። እንግዲህ በረከት እንደሚሆኑ እናምናለን። ተመልካቾቻችንም እንዲከታተሉንም በዚሁ አጋጣሚ እንጋብዛለን።
ከዚሁ ሀሳብ ጋር ተንተርሰን ይሄንን ፕሮግራም ስናዘጋጅ ማለት ነው ሰዎች በርቀት እንዲሁም ደግሞ በተለያየ ምክንያት እዚህ ማዕከል ውስጥ መጥተው አገልግሎት ማግኘት ላይችሉ ይችላሉ። ነገር ግን እንደ ባለሙያ አሁን ያልሻቸው የጠቀስሻቸው የሃይማኖት አባቶች፣ እናቶች፣ በህይወት ደግሞ ብዙ ልምድ ያላቸው ከምእመናን እናቶች፣ የቤት አስተዳዳሪ አባቶች መጥተው የህይወት ልምዳቸውን ሲያካፍሉን በዛው ልክ ከሌሎች ተመልካቾች፣ አድማጮች ደግሞ የከበዳቸውን የህይወት ቋጠሮ በስልክ መልእክት ሊሆን ይችላል። በኋላ ላይ ይሄ ፕሮግራም ሲያልቅ በምንተወው የኢሜይል አድራሻ ሊሆን ይችላል። የከበዳቸውን ነገር ራሳቸውን ሳይገልጹ በእንግሊዝኛው anonymity ን ጠብቆ ማለት ነው ራሳቸው የከበዳቸውን ነገር እንዲያቀርቡና እዛ ላይ አሁን የጠቀስናቸውን ሰዎች ጠርተን ውይይት እንድናደርግ የምንጋብዝበት አዲስ ፕሮግራም ነው። ከዚሁ ጋር በተያያዘ እንግዲህ ሲስተር ወደ አንቺ ልምጣና ይሄ ማዕከል የህይወት እንደ ጥሪ የሱባኤና የምክር አገልግሎት ማዕከል ይሄንን እንትን እያየሁት ነበርና የራሱ የሆነ I think logo ወይም ደግሞ የራሱ የሆነ አርማ ወይም ደግሞ ሎጎ አለውና ስለሱ ትንሽ ነገር ብትይን።
እሺ መቅዲ፣ ሎጎ እንግዲህ ሁላችንም እንደምንመለከተው በሶስት ነገሮች የተዋቀረ ነው። የመጀመሪያው መሀል ላይ የምናየው ችግኝ ነው። ትንሽ ችግኝ፣ መቼስ ችግኝ እንክብካቤ ይጠይቃል፣ መኮትኮት አለበት። የሰውን ሕይወት ለማመልከት ነው። ስለዚህ የአንድ ሰው ሕይወት ከእግዚአብሔር እጅ ሰው ሕይወቱን ሲቀበል መኮትኮትና ማሳደግ ለፍሬ ማብቃትም ይጠበቅበታል። ከኃላፊነት ጋራ የሚሰጠን ሕይወትን ለማመልከት ነው። ሁለተኛው ምልክት ደግሞ የእርግብ ነው። እርግቡም የሚያመለክተው የመንፈስ ቅዱስ ነው። እንግዲህ ሰው ሕይወቱን ተንከባክቦ ለፍሬ በሚያበቃበት ሂደት ውስጥ መንፈስ ቅዱስ ትልቅ ሚና ይጫወታል። ምክንያቱም ወደ ገዛ ራሱ እውነት ለመድረስ አንድ ሰው ሲጥር፣ ትናንትናውን ለመቀበል ነገውን ለማቀድ ሲያስብ መንፈስ ቅዱስ ብርሃን እየሰጠ ለምን አይነት ትልቅ ዓላማ እንደተፈጠረ እያበራለት እያስረዳው ቀስ እያለ በእንክብካቤ አብሮት ይጓዛል ማለት ነው። የዛ ምልክት ነው። ሌላኛው የመጨረሻው ለማገዝ የተዘረጉ እጆች ናቸው። ይህም የሚያመለክተው በዚህ ማዕከል መንፈሳዊም ሆነ ስነ ልቦናዊ እገዛ የሚያደርጉ ሰዎችን እጅ ያመለክታል። እንደሚታየው ከመንፈስ ቅዱስ ጋር በመተባበር ነው ሕይወት መሀል ላይ የተደረገበት ምክንያት እንግዲህ በሁለቱ ትብብር አንድ ሰው እግዚአብሔር ከሱ ከሕይወቱ የሚጠብቅበትን ፍሬ እንዲያፈራ አብረው ይጓዛሉ። እነዚህ ሰዎች አይቀድሙም፣ ከኋላም አይቀሩም። ከጎን በመሆን አብረው በዛ ሰው ደረጃ ሆነው በዛ ሰው ጫማ ሆነው በርህራሄ empathy የምንለው ደግሞ ምንድን ነው ይሄ በሚስጥርን በመጠበቅ ጥልቅ በሆነ መሳተፍ አብረው እንደሚጓዙ ለማመላከት ነው።
በጣም ጥሩ ሲስተር፣ በጣም አመሰግናለሁ። እንግዲህ እዚህ ውስጥ ብዙ ጥልቅ የሆኑ symbol ኦች ወይም ምልክቶች አሉ። እንግዲህ ስለ ህይወት እንደ ጥሪ አርማ ይሄን ያህል ካልን፣ በብዛት እኛ እንግዲህ እንደ ሰውነታችን በ symbol ወይም ደግሞ በአንዳንድ ነገሮች እንሳባለን፣ በምናየው ነገር ማለት ነው። ቅድም ይሄንን ስታስተካክይ በኋላ ጠይቃታለሁ ብዬ አስቤ ነው እና ምን ለማድረግ ነው ይሄንን ነገር አስበሽ ያስተካከልሽው? እና ምናልባት ግንኙነት ይኖረው ይሆን ከማዕከሉ ስያሜ ጋር? እስቲ አብረሽ ብትነግሪ።
እንግዲህ መቅዲ፣ እዚህ ጋር ሁላችንም እንደምናየው ሁለት እንስራዎች አሉ። አንዱ ሰጪ ሌላኛው ተቀባይ በሚመስል ሁኔታ ነው የተቀመጡት። እዚህ ጋር እንዲፈስ ለማድረግ የተሞከረው ነገር በቀጣይነት የሚፈሰው የእግዚአብሔር ጸጋ ነው። እዛ ጋር እንግዲህ ጎንበስ ብሎ በዝግጁነት ሁል ጊዜ ይሄ ደካማነትን ሳይፈራ የተከፈተ፣ ለመቀበል ዝግጁ የሆነ የሰውን ሕይወት ለማመላከት ነው። እንግዲህ ይሄ ማዕከል ውስጥ እዚህ ማዕከል ውስጥ የሚደረጉ የሚሰጡ አገልግሎቶች ሁሉ የግለሰቡ ዝግጁነትና ክፍት መሆንን፣ ራሱ ላይ ሰርቶ ለመለወጥ የተዘጋጀ ማንነትን፣ ከእግዚአብሔርም በቀጣይነት ጸጋን ለመቀበል የተከፈተ ባዶ የሆነ፣ ባዶ ስንል እንግዲህ ዝግጁነት እንደማለት ነው። ለመለወጥ የተዘጋጀ ማንነትን ለማመላከት ነው።
በጣም ጥሩ ሲስተር። እንግዲህ ሁል ጊዜ በእግዚአብሔር ጸጋ ውስጥ በመሞላት ለመኖር ዝግጁ ስንሆን ህይወት ትርጉምም የሚሰጠን ይመስለኛል። በጣም አመሰግናለሁ። እህቴ ቲጂ፣ ወደ አንቺ ልመለስና እንግዲህ የሱባኤ ማዕከሉ ይሄንን አይነት አገልግሎቶች ከሰጡ ቀሩ የምትያቸው ተጨማሪ ነገሮች ካሉ ብትገልጭልን ከማዕከሉ ልናገኛቸው የምንችለው።
ሲስተርም እንዳለችው የመጀመሪያ ቦታ መሆን ነው። መቅዲ አንቺም ቅድም ብለሽዋል እና አካላዊ ቦታ መሆን ነው። ሰዎች ከግርግሩ ወጥተው መጥተው በጽሞና መጸለይ ከፈለጉ፣ ማረፍ ከፈለጉ መሆን የሚችሉበት ቦታ የጸሎት ቤት አለ፣ የማረፊያ ቤቶች አሉ። ለማሰላሰል የሚረዱ ደግሞ የአትክልት ስፍራዎች አሉ እና ሰው ከራሱ ጋራ ለመሆን ሲፈልግ ቦታ አለው። ሁለተኛ ቦታ የምለው ደግሞ እንግዲህ ባለሙያዎች ናቸው። እዚህ ቤት ውስጥ ባለሙያዎች አሉ፣ ሌሎችን የሚያግዙ እንደ እጁ ማለት ነው። ስለዚህ እነዚህ ሰዎች ደግሞ ብዙ ጊዜ የውስጣችንን ነገር ምንነግረው ሰው እንፈልጋለን። ያ ሰው ደግሞ ሚስጥራችንን እንዲይዝልን እንዲያግዘን እንፈልጋለን። በየቦታው ሁለ ነገራችንን አንናገርም። እኛ ደግሞ ተናጋሪዎችም አይደለንም እንደ ባህልም። ስለዚህ እዚህ ጋር ግን የተጠበቀ ቦታ አለ፣ ሚስጥራችንን ሊይዝልን የሚችል፣ ሊያግዘን የሚችል፣ የሚያዳምጠን፣ ሳይፈርድብን ለምን እንደዚህ ሆነ ሳይል የሚያዳምጠን፣ ልቡን ከእግዚአብሔር ጋር በእግዚአብሔር ጸጋ የሚቀበል ሰው አለ። የሰውን ታሪክ ለመስማት ዝግጁ የሆነ፣ ለማገዝ ዝግጁ የሆነ። ሌላው ደግሞ አብሮ መጓዝ ተብሏል። እንደ ኤማሁስ መንገደኞች ነው እንግዲህ ሉቃስ 24 ላይ ኢየሱስ በጭንቃቸው፣ በመከራቸው፣ በጥያቄያቸው አብሮ ይጓዛል። እግዚአብሔር በመንፈስ ቅዱስ አብሮን ይጓዛል። ሌላ ደግሞ ሰው አለ አብሮ የሚጓዝ ሰው። ሁለተኛው እሱ ነው። ሶስተኛው ተግባር ተኮር ነው። ይሄ ቦታ ማለት ሰው ድኖ በቃ ዳንኩኝ ወይም ደግሞ ስነ ልቦናዊ ቁስል ይዘን እንመጣለን፣ ታሪካችንን ይዘን እንመጣለን። መንፈሳዊ ስብራቶችም ሊኖሩን ይችላሉ በንስሐ የምናልፋቸው። ይሄን ሁሉ ይዞ መጥቶ ሰው ከተፈወሰ በኋላ just ለራሱ አይደለም፣ ክርስቲያናዊ ጉዞ ለሌሎች በረከት መሆን ነው። ስለዚህ ተግባር ተኮር ነው ስል ሰው ባህሪውን ደግሞ እንዲቀይር መንገዶችም እንግዲህ አቅጣጫዎች የሚጠቆሙበት ቦታ ነው። ህይወትን እንደ ጥሪ ለመሆን ያው ጥሪው ቅድም ተብሏል፣ ግን የክርስቶስን መምሰል ነው እንግዲህ ጥሪያችን አይደል? ወደ ሮሜ ሰዎች ምዕራፍ 8:29 ላይ ምን ይላል? የመረጣቸውን የልጁን መልክ እንዲመስሉ ስለወሰነ ነው ይላል። ፍጥረት ላይም ስንመለከት ኦሪት ዘፍጥረት ላይ ሰውን በአምሳላችን እንፍጠር። ስለዚህ ጥሪያችን እሱን መምሰል ነው። እሱን መምሰል ደግሞ ቀላል ነገር አይደለም። ብዙ ነገሮችን ይዘን ነው የምንሄደው እና እነዚህ ነገሮች አሉ እንግዲህ።
አዲስ ዝማሬ ባፋችን ሞልቶ ለአዲስ ዘመን በቃ። በአዲሱ ዓመት በአዲሱ ዘመን ለጌታ ውዳሴ በላይ በላይ ይሁን። በአዲሱ ዓመት በአዲሱ ዘመን ለኢየሱስ ምስጋና በላይ በላይ ይሁን፣ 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 በላይ በላይ ይሁን።
በጣም አመሰግናለሁ እህቴ ትዕግስት፣ ብዙ ጥልቅ የሆነ ትንተናን ያደረግሽው እና ይህንን ስትናገሪ እኔ ሁለት ነገሮች በሀሳብ የመጡ። የመጀመሪያው ስፍራ ማዘጋጀትና ሰዎች አንዳንዴ ከስነ ልቦና እርዳታን ብቻ ሳይሆን በውጥረት ሲሆኑ፣ በህይወት በጣም ሩጫ ሲበዛባቸው መጥተው ማረፍ ያስፈልጋል። ይሄ እንግዲህ ከስነ ልቦና አንኳያ ሁለታችሁም ባለሙያ ስለሆናችሁ የምታውቁት ነገር ነው። የሰው ልጅ recharge ወይም ደግሞ ራሱን እንደገና መለስ ብሎ ገለል ብሎ ሲመጣ የተሻለ ሰው ሆኖ የመቅረብ ሁኔታ አለ። ከዛ ባሻገር ደግሞ መንፈሳዊነትም ያለው ይመስለኛል። ጌታችን መድኃኒታችን ኢየሱስ ክርስቶስም ገለል ይል ነበረ፣ ለሰዎች ፈውስ አድርጎ ሰዎችን መግቦ ከዛ ደግሞ ገለል የሚልበት ሰዓትም አለና ገለል ለማለቻ ይሄ ያልሻቸው የአትክልት ቦታ ክፍሎች እንደው የስነ ልቦና ባለሙያዎች እገዛም ባይኖረውም መጥተው እረፍት ለማድረግም ቦታው ምቹ ይሆናል ማለት ነው። ከዛ ቀጥሎ ደግሞ አብሮ መጓዝ ባልሹ ላይ በተጨማሪ ማርቆስ ምዕራፍ 2 ከቁጥር 1 እስከ 2 እና ሉቃስ 5 ከ16 26 ላይ አንድ ታሪክ እናገኛለን። አንድ ሽባ የሆነ ሰው ክርስቶስ ጋር መድረስ ሲያቅተው በአራት ጓደኞቹ አማካኝነት ይዘውት እንደሄዱ። ስለዚህ አንዳንድ ጊዜ ሰዎች በስነ ልቦና እኛ ልናግዝ እንችላለን። ምናልባት መሆን ያለብን እንደ ስነ ልቦና ባለሙያ ብዬ የማስበው እውቀታችንም ውስን ስለሚሆን እንዲሁም ደግሞ መንፈሳዊ ጥንካሬያችንም ውስን ስለሚሆን ማቅረብ ያለብንም ነገር ወደ ጌታ ማቅረብ ያለብንም ነገር ይሆናልና ከኛ ሳይሆን ፈውስ የሚመጣው ሁሉ ነገራችንን በማየት ብቻ የሚፈውሰን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነውና ያንንም ምናልባት ሲስተርም ቅድም ብለዋለች አብሮ መጓዝ የሚለው ነገር የሚገልጸው ይመስለኛል። በድጋሚ ለ2018 አዲስ ዓመት እንኳን አደረሳችሁ እያልኩኝ እህቶቼ እንግዲህ የመልካም ምኞት መግለጫ ካላችሁ እናንተን ጋብዛለሁ።
እሺ፣ አመሰግናለሁኝ መቅዲ። በቅድሚያ እናንተን እህቶቼን እንኳን አደረሳችሁ ማለት እወዳለሁኝ። እንዲሁም የሰላም ካቶሊክ ቴሌቪዥን አገልጋዮች እንደ ብዬ ብጠራችሁ ደስ ይለኛል። ለእናንተም እንኳን አደረሳችሁ። ለመላው ኢትዮጵያውያን መልካም ፈቃድ ላላችሁ ሕይወታችሁ በአዲስ ከእግዚአብሔር ጋር በመንፈስ ቅዱስ ብርሃን ለመለወጥ ብቻም ሳይሆን እግዚአብሔር ወደሚፈልገው አቅጣጫ ለመምራት ለምትመኙ ሁሉ መልካም አዲስ ዓመት እመኛለሁ።
መቅዲ፣ ሲስተር ትዕግስት እንኳን አደረሳችሁ። እዚህም አብራችሁን ያላችሁ የካሜራ ባለሙያዎቻችን እንኳን አደረሳችሁ። ይህ አዲስ ዓመት የተባረከ የተቀደሰ የሰላም ዓመት እንዲያደርግልን እመኛለሁኝ። መልካም አዲስ ዓመት።
እኔም እንግዲህ መልካም ምኞቴን ከእናንተ ጀምራለሁ። እህቴ ሲስተር ትዕግስት ቲጂዬ እንኳን አደረሰሽ። 2018 መልካም ነገሮች የምንሰማበት፣ መልካም ነገር የምናቅድበት፣ ሀገራችን ደግሞ በፍጹም ሰላም የምትሞላበት እንዲሆን መልካም ምኞቴን ገልጻለሁ። ከወዲሁ ደግሞ የፓክስ ካቶሊክ ቴሌቪዥን ተከታታዮች በቀጣይነት የምናስተላልፋቸውን ፕሮግራሞች በመከታተል እንዲሁም ደግሞ የከበዳችሁን ነገር ቅድም እንዳልነው ቋጠሮቻችሁን በምንሰጠው የስልክ እንዲሁም ደግሞ የኢሜል አድራሻ በድጋሚ እንድትልኩልንና እንድንወያይበት ግብዣዬን አቀርባለሁ። እንግዲህ እስካሁን ያቀረብንላችሁ ለወደፊት ካሰብናቸው ፕሮግራሞች በትንሹ ቅምሻ ነው። ከሌሎች የፓክስ ካቶሊክ ቴሌቪዥን አዲስ ዓመት ፕሮግራም ጋር መልካም ጊዜ እየተመኘው መልካም አዲስ ዓመት